ጌታችንም ለእመቤታችን ይሁን እንደ ወደድሽ ይደረግልሽ አላት። በአንቺ ስም ቤተ ክርስቲያን ያሳነጸ የብርሃን ቦታ አዘጋጅለታለሁ፣ በመንግሥተ ሰማያት ንጹሕ ማደሪያ እሰጠዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አቀርበዋለሁ። የታመመም በስምሽ የጎበኘ ታሞ በአልጋ ላይ በተኛ ጊዜ እጎበኘዋለሁ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ ጊዜ መሪር የሆነ የሞት ጽዋ አላጠጣውም። ወደ መንግሥተ ሰማያት እስኪገባ ድረስ አልለየውም። ርኩሳን መናፍስት በተከራከሩ ጊዜ እኔ እታደገዋለሁ፣ በችግሩ ጊዜ እደርስለታለሁ። ዳግመኛም በስምሽ ለተራዘ ወይም ለተራቆተ ያለበሰ፣ በሰው እጅ ያልተፈተለና ያልተሰራ ኅብሩ እጹብ ድንቅ የሆነ የሕይወት ልብስ አለብሰዋለሁ። የማይጠፋ የማይጠወልግ የሕይወት አክሊል አቀዳጀዋለሁ። ስለ አንቺም ብሎ ከዕለት ጉርሱ ለተራበ ያበላ ምድራዊ አይደለ ሰማያዊ ሕይወት እንጀራ አበለዋለሁ። ለተጠማ ያጠጣ ከማር ከስኳር የሚጣፍጥ ከወተት እጅግ ነጭ የሆነ ከኤዶም ገነት ከሚፈሰው የሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋ ሐዘን ችግር በደረሰበት ጊዜ እኔ አረጋጋዋለሁ። በልቡ ያዘነውንና የተከዘውን ያስደሰተ ስለ ስምሽ ብዬ በሰማይ አባቴ ፊት ደስ አሰኘዋለሁ። የምስጋና መጽሐፍሽን የጻፈ ያጻፈ እኔ በሕይወት መጽሐፍ ስሙን እጽፈዋለሁ። ስለ አንቺም መብራት፣ ዘይት፣ ዕጣን ለቤተ ክርስቲያን መባ የሰጠ እኔ ከፀሐይ ከጨረቃ ሰባት እጅ የሚያበራ መብራት በመንግሥተ ሰማያት አበራለታለሁ። ንጹሕ መዓዛን ዕጣን የሰጠ መዓዛ ሽታውን እንደ መላእክት መዓዛ አድርገዋለሁ። ሴት ወይም ወንድ ልጁን በአንቺ ስም የሰየመውን በምድራውያን ሰዎች በሰማያን መላእክት ዘንድ ከፍ ያለ ግርማ ሞገስ ያገኛል። ይህ መጽሐፍ ባለበት ቦታ እስከ ዘላለም ድረስ ምሕረት፣ ቸርነት፣ ተድላ ደስታ፣ በረከት፣ ረድኤት ይሁን። ስምሽ በተጠራበት ስዕልሽ ባለበት በስምሽ በሚጸለይበት ቦታ ሁሉ እኩያን አጋንንት አይቀርቡም። በረቂቅ ሰውን የሚያሰቃዩ ጸሊማን ዛር ወላጆች ይርቃሉ። ይህ መጽሐፍ በክብር ይዞ ለሚጸልይ የጨለማ ኃይል አይጋርደውም። ርኩሳን መናፍስት፣ የቀትር አጋንንት ሊቀርቡት አይችሉም። በሌሊት በሕልም የሚያስደነግጡ፣ በመዓልት በሾህ መውጋት ቢሆን በእንቅፋት የሚመሰሉ፣ በምግብ ማሳነቅ ወይም በውሃ ትነታ የሚመሰሉ፣ በስካርና በቁጣ የሚመሰሉ፣ ልብን በመፋቅ በቃር የሚመሰሉ፣ በጥርስ በሽታ አፍን በማምረር፣ በራስ ምታት እና በዓይን ሕመም ወይም በሆድ ቁርጠት የሚመሰሉ፣ በንዳድ ወይም በወባ ማንቀጥቀጥ የሚመሰሉ፣ በባሕርና በየብስ በእንጨት በድንጋይ የሚመሰሉ፣ በእሳትና በዲን የሚመሰሉ፣ በፍቅር በሰላም ወይም በጠብ የሚመሰሉ፣ በአራዊትና በአዕዋፋት የሚመሰሉ፣ በፀሐይ ሐሩር ወይም በቁር በአመዳይ በውርጭ ንፋስ ንጹጽታ ኃይል ወይም በውሻ መንከስ የሚመሰሉ፣ በእፋኝት መንደፍ ቢሆን በእሳት ማቃጠል የሚመሰሉ፣ በሌሊት በጨለማ በቀን ብርሃን የሚመሰሉ እነዚህ ሁሉ አይቀርቡትም። ይህንን መጽሐፍ በንጹሕ ሕሊና በቅን ልቦና የያዘ የቡዳ ዓይን አያስፈራውም። ይህ መጽሐፍ ባለ በሚጸለይበት ቦታ ሁሉ ሰላቢዎች፣ ሟርተኞች፣ መድኃኒተኞች፣ የሌሊትና የቀን የዱር አራዊቶች፣ የሚታየው የማይታየውም በረድ፣ ኩብኩባ፣ አንበጣም ቢሆን ሊቀርቡት አይችሉም። ከብቶች ቢታመሙ ይህ ጸሎት ቢደግሙላቸው ክፉ በሽታ አይነካቸውም። ይህ መጽሐፍ በንጽሕና የሚይዝ ሁሉ ከደዌ አድነዋለሁ፣ ከሚያስጨንቅ ችግር እሰውረዋለሁ። ኃጢአትም ቢኖርበት ይሰረይለታል። ደዌው ለሞት የሚታዘዝ ቢሆን እኔ አስቀድሜ መላእክተ ብርሃን እልክለታለሁ። ነፍሱንም በክብር ተቀብለው ወደ እኔ ያመጧታል። ከሦስተኛው ሰማይ በደረሰ ጊዜ መናፍስት ርኩሳን አይቃወሙትም፣ ጸዋጋን አጋንንት ከእርሱ ጋር አይቆሙም፣ ሊቀርቡትም አይችሉም። ዳግመኛም እኔ በዚህ አስፈሪ በሆነ ሰዓት እደርስለታለሁ። እኔና የባሕሪ አባቴ አብ የባሕሪ ሕይወቴ የእውነት መንፈስ ጰራቅሊጦስ ወደ እርሱ እንመጣለን። 12ቱ ሊቃነ መላእክት ከዝርግፍ ወርቅ ጋር የወርቅ ጥናቸውን ይዘው ይመጣሉ። ቀስተ ደመና በመሰለ በናርዶስ ሽቶ፣ መብረቅ በመሰለ በእሳት ሰረገላ ሆነን ይህ መጽሐፈ ጸሎትን የያዘን ሰው እንቀበለው ዘንድ እስከ አምስተኛው ሰማይ ድረስ እንወርዳለን። በደረቴ አቅፌ የባሕረ እሳትን አሻግረዋለሁ፣ ወደ መንበረ መንግሥቴም አቀርበዋለሁ። መንፈሳውያን መላእክት አለቆች ባዩ ጊዜ ደስ ይላቸዋል። ይህ ጸሎት በንጽሕና እየጸለየ የያዘ ሰው እያሸበሸቡ ይቀበሉታል። በቅዱስ ወንጌል የተነገረውን አልሰማሽምን? 100 በጎች ያሉት ሰው ከ100 አንዷ ብትጠፋበት 99ኙን ዱር ትቶ የጠፋችውን በግ ሊፈልግ እንደሄደ፣ ባገኛት ጊዜ በትከሻው ተሸክሞ ካልጠፉት ከ99ኙ በጎች ይልቅ ጠፍታ በተገኘች በግ ደስ እንደሚለው፣ ባልንጀሮቹና ጎረቤቶቹን ጠርቶ የጠፋችው በጌ ተገኝታለችና ደስ ይበላችሁ እንዳላቸው፣ እውነት እውነት እላችኋለሁ ንስሐ ከማይገባ ጻድቅ ይልቅ ንስሐ በሚገባ አንድ ኃጥእ ሰው በሰማይ ታላቅ ደስታ እንደሚደረግ፣ ሁለተኛም ይህ መጽሐፍ የሚጸልይና የሚደግም ሰው በሰማይ መላእክት ደስ ይሰኛሉ። ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ነፍሱ ከሥጋው ተለይታ በምትወጣበት ሰዓት ደብረ መቅደሴን አወርሰዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ዘንድ አቀርበዋለሁ። ይህ መጽሐፍ ካለበት ቦታ ይቅርታ፣ ቸርነት፣ ምሕረት፣ ረድኤት ተድላ ደስታ እስከ ዘላለም ድረስ ይሆናል። በእውነት ይህ ጸሎት በተደገመበት በተነበበበት ቦታ ንዳድ፣ አንቀጥቅጥ በአይነቱ በሽታ ሁሉ አይቀርቡም። ይህ ጸሎት መጽሐፍ በንጹሕ የያዘ እርሱን፣ ልጆቹን፣ ገንዘቡን፣ ሀብቱን እባርካለሁ። በዚህ መጽሐፍ አምኖ በንጹሕ ልቦና በቅን ሃይማኖት ያለ ጥርጥር በማየ ጸሎቱ የተጠመቀ የጠጣ፣ በቤቱ ወይም በስራ ቦታ የረጨ እኔ ጸሎቱን እሰማዋለሁ፣ እንደ ልቡም ፍቃድ እፈጽምለታለሁ። ሚካኤልና ገብርኤል ፍቃዱን ይፈጽምለት ዘንድ ዘወትር ወደ እርሱ ይመጣሉ። ይህ መጽሐፍ በንጽሕና የያዘ ሁሉ ሰራዊተ መላእክት አለቆች ዘወትር እየመጡ ይጎበኙታል። እናቴ ማርያም ሆይ፣ በሰማይ በምድር ይህን ሁሉ አስራት ቃል ኪዳን ሰጠሁሽ አላት። ልመናዋ ክብሯ ለዘላለም በእውነት ይደርብን።